ሰላም ሰላም ውድ ጓደኞቼ፣ እንዴት ዋላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የገባሁት እንኳ ያው ለብዙ ወራቶች በጣም ጠፍቻለሁኝ። እንደሚሰማችሁና እንደማይሰማችሁ ብትጽፉልኝ በጣም ደስ ይለኛልኝ። ምክንያቱም ሊሰማችሁም ላይሰማችሁም ስለሚችል ማለት ነው። ምናልባት የ connection ችግር ካለ ድምፄ በደንብ የሚሰማ ከሆነ ስላለሁበት ነገር ማወቅ የምትፈልጉ ብዙዎቻችሁ አላችሁ። ከእንደገና ደግሞ ስለነበርኩበት ቦታ በጣም ብዙዎቻችሁ ይህንን ነገር ማወቅ ትፈልጋላችሁ። ብዙ text ም ደርሶኛልኝ እና text ኣችሁን ባለመመለስ የ text ያደረጋችሁልኝ ልጆች እጅግ በጣም ይቅርታ አድርጉልኝ። ምክንያቱም ይህንን ማድረግ አልቻልኩም። በቃ nervous ም ነበርኩ፣ ያለሁበት ነገር ያን ያህል ጥሩ ሁኔታ ላይ ስላልነበርኩ ነው ማለት ነው። እና ድምፄ እንደሚሰማ ብትጽፉልኝ ደስ ይለኛል። ምክንያቱም ወደ ወሬ እንድገባ ማለት ነው። እና ስላለሁበት ሁኔታ እንዲሁም ደግሞ እዛ ላሊበላ ላይ ስለሆነው ስለተፈጠረው እያንዳንዱ ነገር ያለውን ነገር እነግራችኋለሁ ማለት ነው። ምክንያቱም ብዙዎቻችሁ ይህን ጥያቄ ጠይቃችሁኛል ማለት ነው። እና እንደሚታወቀው እንግዲህ ያው ክረምት ገና ሳይወጣ ነው እዛ ነሐሴ ላይ፣ ቆይ፣ ሰኔ፣ ሐምሌ፣ ያው ነሐሴ ላይ ነው እንግዲህ እነሱ የገቡትኝ። ነገ ዛሬ እወጣለሁ እያልኩኝ ባልኩበት ሰዓት ነው እንግዲህ እንደዚህ አይነት መጥፎ ሁኔታ ላይ የደረስነው ማለት ነው። እና እዛ እስካለው ድረስ የነበረው ነገር በጣም ያስጠላ ነበረ ከምላችሁ በላይ ማለት ነው። እና በቃ አሁን ራሱ ለማውራት ራሱ እንዴት ነው ያን ያህል እውነት ብቁም አይደለሁም። በቃ ግን ብዙዎቻችሁ ጓደኞች ተጨንቃችሁ እየጻፋችሁልኝ ያላችሁት የእውነት በጣም ነው የማመሰግነው። እኔ ምንም የሰራው ሴት አይደለሁም፣ ምንም ያረኩም ሰው አይደለሁም። ግን ይህን ያክል ስለ እኔ ተጨንቃችሁ የምትጠይቁኝ ልጆች ስላላችሁ እጅግ በጣም አመሰግናችኋለሁ ማለት ነው። ድምፄ የሚቆራረጥ ይመስለኛልኝ እና እስኪ እንደሆነ text ብትጽፉልኝ ደስ ይለኛልኝ። ምክንያቱም የሚቆራረጥ ነው ወይስ አሪፍ ነው? ድምፄ በደንብ ይሰማችኋልኝ? Text ብትጽፉልኝ፣ እዚህ ጋር comment ብትጽፉልኝ ደስ ይለኛልኝ። እሺ በቃ ስለዚህ ወደ ወሬ ልግባ። በአጠቃላይ እኔ ታውቃላችሁ ያው ዱባይ ስኖር የነበርኩ ሰው ነኝ። አብዛኛዎቻችሁ እዚህ social media ላይ ታውቁኛላችሁ። ለእረፍት ነው ወደዚያ የሄድኩትኝ። ጥምቀት አካባቢ ላይ ነው ወደዚያ የሄድኩት። እዛ ከሄድኩኝ ጀምሮ ደግሞ በገጠራማ አካባቢ ላይ እየተዘዋወርኩኝ አንዳንድ ቪዲዮዎች በምሰራ ሰዓት በዛ ነው እናንተ የወደዳችሁኝ። የራሴን ማንነቴን ሳልደብቅ ስላሳየኋችሁ በዛ ነው እናንተ እኔን ልትወዱኝ የቻላችሁት እንጂ ከዛ ምንም ጥሩ ነገር አድርጌያለሁ የምለው ነገር የለም። ግን የተወለድኩበትና ያ ማንነቴን ሳሳይ ወደ እናንተ በዛ ነው ከኔ ጋር ጥሩ ግንኙነት ያላችሁ። ለዛም ተጨንቃችሁ ብዙዎቻችሁ እየጠየቃችሁኝ ብዙ text እየጻፋችሁልኝ ነው። የእውነት እኔ ቃላት የለኝም ለመግለጽ ማለት ነው። እና እዛ ጥምቀትን ከሄድኩኝ በኋላ ቪዛ አስበርቼ ነበር የመጣሁት። ለመመለስ ነበረ እቅዴ። ግን ነገ ዛሬ ነገ ዛሬ ያልኩኝ 6 ወር ሞላብኝ ማለት ነው። 6 ወር በሞላ ሰዓት ከእንደገና አስተካክሎ ወረቀቱን እንዲልክልኝ ተነጋግሬ ወረቀቱ መጥቶልኝ ማለት ነው። በረራዬ ቢያንስ እንደ ሰኞ ሊሆን ዝግጅት ላይ ሆኜ በቃ እንደ ቅዳሜ ወደ አዲስ አበባ ሄዳለሁ። ከዛ ብዬ በማሰብኩበት ሰዓት አስታውሳለሁ፣ August 5 ላይ ነው፣ 5 ሰዓት 7 ሰዓት ላይ አካባቢ ላይ ነው እነሱ ያለምንም ነገር ሳይታሰብ ምናምን ማንም ሰው ሳይዘጋጅ የገቡት ማለት ነው። በገቡ ሰዓት በእርግጥም መዋሸትም አልፈልግም፣ መጥፎ ነገር አላረጉም። ሲገቡም ደግሞ ህዝቡም ወጥቶ አልቋልኝ እና መጥፎ መጥፎ ነገር የሚባል ነበረ። ሰው ይገድላሉ፣ ሴት ይደፍራሉ ምናምን እየተባለ በሚባልበት ሰዓት ላይ ስለነበረ ስንሰማ የነበረው social media ላይ ያንን ፍራቻ ላይ እኛም ሸሽተናል። አብዛኛውን ሰው ሸሽተን ነበረ። በእርግጥ የሸሸን እዛው ለዛው ነበር እና ከዛ ከከተማው ከገቡ በኋላ እነሱ ከተቆጣጠሩት በኋላ ብዙ ጊዜ ባጃጅ ሹፌሮች ናቸው። እነሱም ስራቸውን እንዲጀምሩ እንደገና ገበያም እንዲጀምር ብቻ ህዝቡን ወደ ከተማው እንዲመለስ ብዙ ጊዜ ጥረት ያደረጉ ነበር። እየተዘዋወሩ መንገድ ለመንገድ ስብሰባ ያደረጉ ነበረ። በቃ እኛ ችግራችን ከመንግስት ጋር ነው፣ ደብረ ጽዮን ህዝባችንን እንዳትነካ ብሎናል ምናምን፣ እነሱን ህዝቦች እንዳትነካ ብሎ አስጠንቅቆን የላከን ምናምን እያሉ ይሉን ነበረ ማለት ነው። እንደዛ እያሉ ባሉን ሰዓት ላይ ያው ህዝቡ ማንም እነሱን ስላላመነ ህዝቡ ወጥቷልኝ።
በዛ ሰዓት መጥፎ ነገር አላረጉም፣ ይሄን አምናለሁኝ። ግን እየቆየ በመጣ ሰዓት ግን ብዙ ነገር እየተከሰተ ነው ያለው ማለት ነው። ዘረፋም አለ፣ የተለያዩ ነገሮችን አይቻለሁ። ግን ያን ያክል በህይወቴም ደግሞ ሰምቼውም አይቼውም የማላቀውን የመሳሪያ ድምፅም የመሳሪያ አይነትም አይቼበታለሁ። በጣም አሰቃቂ ሁኔታ ላይ ለ2 ወራት መታገድ በሉት መውጣት አይቻልም። Even ወደ አዲስ አበባ ወደ ባህር ዳር እንኳን እንዳይመጣ መውጫ ራሱ የለም። በቃ እኛ መሀል ላይ ነን ያለ ነው። እኔ ደግሞ ተከራይቼበት የነበረው አካባቢም ከተማ ላይ ነበረ ማለት ነው። መውጣት የለም ማንም ሳይዘጋጅ። ግን እነሱ በገቡ ሰዓት ራሱ አንዳንድ ነገሮችን በቃ የሆነ ነገር ነበረ ፍራቻ ህዝቡና ሳንቲም ያለው ሳንቲሙን አውጥቶ ለዚህ ለችግር ጊዜ ቢያንስ የሆነ ነገር ቢፈጠር በሚል በፍራቻ የተያዘው ሳንቲም እነሱ ከገቡ በኋላ ያ ሳንቲም ራሱ ዋጋ ሊኖረው አልቻለም። መግዛት አልቻልንም። የምንፈልገውን መግዛት አልቻልንም። በጣም ብዙ ነገር ቸግሮናል። እኔ በበኩሌ ብዙ ችግር እንጀራ በጨው ውሃ ተፈትፍቶ በልተን እናውቃለን። ያን ሁሉ መጥፎ ሁኔታ ላይ ነው ያሳለፍኩት ማለት ነው። እኔ ብቻ አይደለሁም። በአሁኑ ሰዓት ራሱ እጅግ በጣም ብዙ ብዙ እየተራቡ ያሉ ሰዎች አሉ እዛ ጋር። ምክንያቱም ያንን ሁሉ መንገድ መምጣት ስላልቻሉ፣ ወደ ባህር ዳር ወደ ከተማ መምጣት ስላልቻሉ እዛው ራብ እየሞቱ እዛው ያሉ ሰዎች አሉ። ግን አሁን social media ላይ ያለው ነገር ላይ እያየሁኝ ነው። በእርግጥ ግን ትኩረት ላሊበላ ላይ ምንም እየተደረገ አይደለም። ወደ ራያ፣ ወደ አላማጣ፣ ወደ እዛ ያለው ሰቀቀን ያለው ነገር ግፍ ልነግራችሁ አልችልም ማለት ነው። እኔ ሲጀምር ማውራት አልፈልግም ነበረ፣ ግን አብዛኛዎቻችሁ እየጻፋችሁልኝ ነው። አንቺም ያለሽበትን ሁኔታ ማወቅ እንፈልጋለን፣ እዛ ላሊበላስ እንዴት ነው ህዝቡስ ምናምን እያላችሁ ስለምትጠይቁኝ text ኣችሁን በአግባቡ እየመለስኩ እንዳልሆነ አውቃለሁ። በጣም ይቅርታ። ለዚህም ግን እኔም ጥሩ ሁኔታ ላይ አልነበርኩም እና በቃ እየሰቀቀን እዛ እየኖርን መታወቂያ እየታየ ነው። መታወቂያችን እንኳ ካልታየ ከወጣን በአጋጣሚ መቼም ሰው ቤት ተቆልፎ ራብ አይሞትም። እኔ በራሴ ብዙ ነገሮች ቸግረውኝ ያውቃሉ። ሴቶችም ነን ሞዴስ ቸግሮኝ ራሱ የሚያውቅ ሰዓት አለ። ገንዘብ ኑሮ ገንዘብ ከየት ይምጣ ማለት ነው። ስንት ችግር አለ እዛ ጋ እንጀራ በውሃና በጨው ተፈትፍቶ ለመቆየት ሲባል ማለት ነው። ያን ነገር ተደርጓልኝ ማለት ነው። እኔ በህይወት ያላየሁትን በቃ እኔ እግዚአብሔርን ነው የምላችሁ። እኔ ስናገር ስሜታዊ ነው የምሆነው። በቃ ብዙ መጥፎ ነገሮችን አሳልፌያለሁ። አሁን ላይ ገበሬው ራሱ ጳጉሜ ውስጥ ደግሞ ጦርነት ነበረ፣ ከልዩ ኃይል ጋር ኃይለኛ ጦርነት ነበረ። በዛ ሰዓት ሰብሎች ራሱ እየተቃጠሉ ነበረ። በሚወራወሩ ሰዓት፣ የከባድ መሳሪያ በሚወራወሩ ሰዓት ብዙ ነገሮች ወድመዋል እዛ ጋር። አሁን ላይ ትኩረት ራሱ ልታረጉ ባካችሁ፣ እኔ share የምታረጉ የምፈልገው ነገር ትኩረት ማድረግ ያለባችሁ ራሱ እዛ ላለው ነዋሪ ነው። ከተማዋ በቃ already ወድማለች እንዳለ ሙሉ ለሙሉ የመንግሄ ባንክ ቤት፣ ሆስፒታል ነሽ ምንድነሽ የቀረ ነገር የለም። ዱቄት ሆኗል። እሱ ከመዘረፉም ባሻገር ጉዳት ላይ ደርሷል ማለት ነው። አዳር አንተኛም፣ የተኩስ ልውውጥ ነው የምንሰማው። እንደገና ደግሞ ይሄ ባንክ ቤቶቹን ሲሰባብሩ ነው የሚያድሩት። በቃ ድምፁ ይረብሻል እና እየሰቀቀን ኑሮ ነበር እዛ ስንኖር የነበረው። ሰው አንድ ነው። ሰው እኮ የሆነ ነገር እንኳን ምግብ የሚበላ ካገኘን የምናበስልበት ነገር እናጣለን። አስቡት እስኪ ከ3 ወራት በላይ ሆኗል ላሊበላው መብራት የለ፣ ውሃ የለም። እንደገና ደግሞ ይህ ምንድን ነው ውሃ፣ መብራት፣ ወፍጮ ራሱ አንዳንድ እህል ደግሞ የነበረው ሰው እህል በምን ያስፈጭ? እግዚአብሔር ምስክሬ ነው። አንዳንድ ሰው በእንትን በድንጋይ እየፈጩ የከተማ በድንጋይ እየፈጩ ያለውን ቂጣ እየጋገሩ ሲበሉ ሁሉ ነበር። ያ ሁሉ መጥፎ ነገር ነው ያለው ማለት ነው። ግን ያን ሁሉ ችግር ያየ ሰው የለም። ይህንን ምን ብዬ ነው የማወራው ነው? ብዙ ከዚህ የባሰ ወሬ አለ፣ ግን ይህንን ሁሉ ማውራት አልችልም። እኔ እዛ ቤተሰብ ያለ ሰው ነኝ። ይህን ማድረግ አልችልም። ብዙዎቻችሁ ደግሞ እንዳወራ ትፈልጋላችሁ ማለት ነው። ግን ዝርፊያም አለ። ዝርፊያ የለም አለ። አብዛኛዎቻችሁ የለም ይባላል፣ ግን አለ። በየቤቱ ተገብቶ የተወሰኑት አነጻጽረው ይዘው ሌላው ሞሰቡን ገልብጦ ወጡን ገልብጦ እናት ድሃዋ ለመብላት ያንን ያዘጋጀችው ነው ገለባብጦ በልተው የሚወጡት ማለት ነው። ብር፣ ስልክ ነሽ ይህን ሁሉ ነው የሚወስዱት። ተዘርፈናልም። ሁሉም ሰው እየተዘረፈ ነው ያለው እዛ ጋር።
አንዳንድ ደግሞ ገበያ ጀምሩ እየተባለ ገበያ በሚጀምሩ ሰዓት የሸጡትን ነው ከኪሳቸው ሲያስገቡ እያዩ እየተከታተሉ የሚቀበሉት። ከዛ አንድ ያቋቋሙት እዛ ቻይና ካምፕ የሚባል አለ። እዛ ዋና ዋናዎቹ መቀመጫ ነው እና ሂዱና እዛ ክሰሱ፣ አንድ ሰው ከሰረቃችሁ፣ አንድ ሰው ከዘረፋችሁ ኑና ለእኛ ክሰሱን ብለው የሌለ የሞኝ ጨዋታ ነው ያለው። ያች እናት የትኛውን ወታደር ነው የምትመርጠው? የትኛውን ነው? ግራ የሚያጋቡ ናቸው አብዛኛዎቻችሁ። እዚህ ጋር እኔ በቦታው ላይ ሆኜ ያየሁት ሴት ስላለው የምነግራችሁ ነገር እውነት ነው። አብዛኛዎቻችሁ ደግሞ እዚህ ጋር የድጋፍ እንትን አይደለም። ትልቁ ነገር ሰዎች ከሆንን ለሰዎች ማሰብ አለብን። ማንም ሰው የማንም ብሔር እየተበደለ እያየው እኔ መቼም ዝም አልልም። በተአምር ለምን ሰው ነኛ እኔ። ሰው በሰውነቱ ሰው በሰው ለሰው ካላዘነ ምንም ይሄ ምንድን ነው ነው በቃ ትልቁ ነገር ማለት ነው። እኔ ከዚህ የባሰ ብዙ ችግር ማውራት አልፈልግም። የነበረው ነገር በጣም ያስጠላል። እኔ ለ2 ወራት እዛ ጋር ሆኜ ያሳለፍኩት እኔ ነኝ የማውቀው። አሁን ይሄ ትንሽ ሰውነት አንዳንድ ጊዜ ባዳ ነው ይባላል። እውነት ነው። ሰውነቴ አሁን ላይ ነው እዚህ ባህር ዳር ከገባው በኋላ ትንሽ መለስ ያለው እንጂ ምን እንደምመስል ነኝ። ረሃብ አለ፣ ምኝታ በአግባቡ የለም፣ ምኝታ የሚባል የለም። አንዳንድ መጠጥ ቤት እንኳ በሚገኝ ሰዓት አረቂ ቦታ እንኳ እየገቡ እየጠጡ እየወጡ እንኳ አማራ የአማራ ሌባ አማራ ሆዳም እያሉ እየዞሩ እየተሳደቡ ማለት ነው የሚሄዱት። ይሄ ነው እኔ የሰማሁትን እዛ ያለው ወጣት ስንት ተሳቆ እንደነበረ እኔ ነኝ የማውቀው ማለት ነው። እና አንዳንዶቹ ደግሞ ለምንድን ነው ህዝቡ ያልተዋጋው ምናምን፣ በምን አቅሙ ነው? የሰለጠነው ኃይል የነበረውን መሳሪያ ይዞ እነሱ ከመግባታቸው በፊት ነው የወጣው። ስለዚህ በዛ ሰዓት ወጣቱ እንዴት ነው ወጣቱ በድንጋይ እነሱ በመሳሪያ ከእነሱ ጋር እንዴት የማይሆን ነገር ማለት ነው። በሰው መፍረድ የለባችሁም። ግን ይሄ ሁሉ ነገር እያለ አሁን ለአሁን ላይ ደግሞ አሁን እኔ እስከ ዛሬ ቢያንስ በቃ ምንም ከሆንኩ ምንም ከቤተሰቦች ጋር የሆነ ነገር ብሆንም ልሁን ብዬ ነበር የቀረሁትኝ። ረሃብም ኖረ ብዙ ችግሮችም ኖረ ያለንንም ተወሰደ። ባዶ እጃችንን እኔ እግዚአብሔር ምስክሬን ወደ ባህር ዳር ስገባ 5 ሳንቲም አልነበረኝም ሁላ። አብረውኝ የመጡ ናቸው ተባብረው ራሱ ከፍለው ያመጡኝ ማለት ነው። ያ ሁሉ ችግር ነበረ ማለት ነው። ግን ይህ ሁሉ ነገር ሆኖ እስከ ዛሬ ይቀያየራሉ። ደግሞ አብዛኛውን ይቀያየራሉ። አንድ አይነት ሰዎች አይደሉም። አንዱ ጥሩ ሲመጡ በአንዱ ደግሞ መጥፎዎች ይሆናሉ። እና አሁን አሁን ላይ ተስፋ የመቁረጥ ነው የምንድን ነው እኔ ግራ ነው የገባኝ። አሁን ላይ በጣም ብሶባቸዋል በብዙ ነገሮች ማለት ነው፣ በብዙ ነገሮች። እና እዛውን ላይ እየጨከኑ ነው፣ እየዘረፉ ነው፣ ባንክ ቤት እየሰባበሩ ነው፣ ሆስፒታል ሰው ታሞ እግዚአብሔርን ሰው ታሞ ራሱ መታከሚያ የለም። በቃ እዛው ይሞታል እንጂ ምንም መታከሚያ ራሱ የለም እዛ ጋር ማለት ነው። ምክንያቱም ተዘርፏልኝ፣ ሆስፒታሉም ተዘርፏል። ምግብ የምናስፈጭበት የለ፣ እህል እንኳ ቢኖር ወፍጮ ቤት የለም። ገበሬው 2 ቀንና 3 ቀን በአህያ ጭኖ እህሉን የማያውቀው ሀገር ሄዶ በአንድ ወሩ በ15 ቀኑም በ20 ቀኑም ወረፋ እየደረሰው አስፈጭቶ እየመጣ ያንን ቂጣ እየጋገረ ጥርሾም እየጋገረ ነው እየበላ ያለው ማለት ነው። እና ይህ ሁሉ ነገር እየተሆነ እዛ ላሊበላ ላይ ባህር ዳር ከገባው በኋላ social media ላይ ገባው። እኔ ስለ ላሊበላ ምንም ሲባል አልሰማውም። እዛ ጋር ያለው ምን ያክል ችግሩ እኔ እንጃ አልገባችሁም ነው እኔ አላቅም። ብዙዎቻችሁ አውቃለሁ፣ የትኛውም ስደተኛ ብዙ እንዳለ አውቃለሁ። ወደ ደሴም ወደ ጋሸናም ወደ ገረገብ የተለያዩ ቦታዎች አሉ አውቃለሁ። ግን ትልቁ እኮ እነሱ እኮ ያሉበትና አሁን ያረፉበት ዋናዋ ቦታ እኮ ላሊበላ ውስጥ ነው። አሁን ከላሊበላም አልፎ ከስልክ ራሱ ለመደወል ማለት ነው ግማሽ ሰዓት ተሂዶ ነው ትልቅ እየተራራ ላይ ተወጥቶ ነው እዛ ራሱ ስልክ ለመደወል በስንት ጥንቃቄ ነው። እነሱ ጥይት ይዘው ነው ዙሪያውን ራሱ ያሉት። እዛ ጋር ሁሉ freedom የለም ጭራሽ ማለት ነው። እዛ ጋር እንደፈለግን መውጣትም አንችልም። እዛ ከወጣን አጋጣሚ ያለ መታወቂያ አንወጣም። መታወቂያችን ታይቶ ምናምን ነው። ደስ ያለው ሰው ካለ ያሳልፋል፣ ደስ ካላለው ካለ እዛው ይጎዳል። አለቀ። ይሄ ነው ሲደረግ የነበረው ማለት ነው። ግን እነሱ ዋናው ቢሮአቸው ዋናውን ቦታቸውን ላሊበላ ላይና ዙሪያውን አድርገው Social media ላይ አውቃለሁ ብዙ YouTuber ኦች አላችሁ፣ እየረዳችሁ እንደሆነ አውቃለሁ። እግዚአብሔር ይስጣችሁ፣ ለሚረዱት ድረሱላቸው። ግን እዛውን ህዝቡ እያለቀ ያለው በረሃብ እዛ ላሊበላ ውስጥ ያለው ነው እና አካባቢው ያለ ህዝብ ማለት ነው። እኔም የኖሬበታለሁ፣ አይቼዋለሁ ማለት ነው። እዛ አካባቢ ያለ ምግብ የሚባል የለም፣ ወፍጮ ቤት የለም፣ ናፍጣ የሚባል የለም። ናፍጣ ደግሞ አሁን ከወፍጮ ከመብራት ውጭ የሚሰሩ ወፍጮ ራሱ የለም እና አንድ ሁለት ያሉት ራሱ ናፍጣ የሚባል ነገር የለም። እንዳለ እነሱ ናቸው የያዙት፣ እነሱ ናቸው እያወጡ በመኪናቸው እየሸጡ የሚጠቀሙበት ማለት ነው። ይሄን ነው እያደረጉ ያሉት ማለት ነው። እና ይሄ ዝርፊያ ምናምን የተባለው ነገር የመንግስት የተባለ ነገር በእርግጥ የቀረ ነገር የለም፣ ግን ከመንግስትም አልፎ ከግለሰብ ውስጥ ገብተዋል። እኛ ሁሉ አልቀረንም ማለት ነው። እኔ በእነሱ ምክንያት ነው ለዚህ ሁሉ ስቃይ እኮ እኔም እዛ ስደት ዓለም ሄጄ እኔ ስደት ይበቃኛል በቃ ብዬ ወስኜም ነበር፣ እየወሰንኩም ነበረ። በቃ ሰው እንደሆነው እሆናለሁ፣ ከኔ ባሰ ሰው ሳይ በቃ እንደነሱ ሆኜ ለምን ራሴን ህይወቴን አልመራም ሀገሬ ላይ ብዬ አስብ ነበር። ግን እጄ ላይ ያሉትን ሳንቲም ነው ራሱ እነሱ ስልክ ይወስዳሉ ሁላ ያለውን በሙሉ ነው ሙጥጥ አድርገው ቤት ገብተው ከንብረት ውጪ ምግብ ያለውን በልተው ነው የሚወጡት ማለት ነው። ይሄ ሁሉ ነገር እንደውም ከዚህ የባሰም ብዙ ነገር አለ። ግን ያን ያክል ጠለቅ ብዬ ያለውን ችግር እናንተ social media ላይ እያያችሁት ነው በደንብ ማለት ነው። ያን ያህል የገፋ ነገር ማውራት አልፈልግም። ግን አሁን ላይ በቃ እያዘንኩ ያለሁት እዛ ለቀረ ህዝብ ነው። በቃ ምንም አይነት ረሃብ በቃ ህፃናቶችም አሉ። ምክንያቱም ከላሊበላ ወደ ባህር ዳር ለመምጣት ያለው መስዋዕትነት ልነግራችሁ አልችልም። እኔ ለ4 ቀን ከወገቤ በታች አይሰራም ነበረ። ልክ ወደ ምንድነው ድብኮ የሚባል ቦታ እንደገባው መራመድ ሁሉ አቅቶኝ ማለት ነው፣ መሄድ አቅቶኝ አብረውኝ ያሉት ልጆች ራሱ በቃ ጥለንሽ መሄድ አንችልም። ልክ ይህን ትዝ ያለኝ በዳርባ ሀገር የሚሄዱ በበረሃ የሚሰቃዩ ሰዎች አሉ። ልክ የእነሱም እንትን ያስታወስኩት በቃ የሆነ ሰዓት ላይ ወደኩኝ፣ መንቀሳቀስ አልቻልኩም። ግን ልክ ድብኮን ወጥቼ ወደ ገረጋር ልጠጋ ስል በቃ እግሬ መንቀሳቀስ አልቻለም፣ ወደኩኝ። ምግብ አልበላንም። በዛ ላይ በቃ እንዴት ራሴን ለመሳትና የራሴን pain ኤን ለመርሳት እያልኩኝ በበሽታ ላይ በሽታ ማለት ነው። አረቂ እየጠጣው አመናችሁም አላመናችሁም በቃ በስካር ዝም ብዬ እግሬን እየጎተትኩ ለመሄድ ይሄንን ሁሉ መጥፎ ነገር እየተደረገ ነው የመጣሁት ማለት ነው። እኔ በተለይ አብረውኝ ያመጡት ይመሰክራሉ። እግዚአብሔር የሚስጣችሁ ያመጡኝ ማለት ነው። እና ከዛ ከገባው በኋላ ስለ ቤተሰቦችም አልሰማውም፣ ስላለው ነገር ምንም አልሰማውም። ግን እዛ በሙሉ ያለው ትልቁ ችግር ምንድን ነው? እርሃብ ነው። በቃ ለምን እኔም ስላየሁት ማለት ነው። ጨው እንኳ ራሱ የሚቸግርበት ጊዜ አለ። ውሃውን በጨው ተበጥብጦ እንጀራ ተፈትፍቶ እንዴት ነው የሚዋጠው? አስቡት። ይህን ሁሉ ነገር እኔ አድርጌያለሁ። ብዙ ነገርም ቸግሮኛልኝ። እና ለምንድን ነው እኔ በመንግስትም ደረጃ ለምንድን ነው ይህን ያክል ጊዜ እነሱ ከመግባታቸው ከአንድ ሳምንት በፊት መከላከያ ላሊበላን በሙሉ አጥለቅልቆ ይዟት ነበረ። ድንኳን እየጣሉ ሽምሻ አካባቢ ይዘው ነበረ። እዛ እየኖሩ ነበረ። እነሱ ሊገቡ የተወሰነ ቀናት በገቡ ሰዓት ደግሞ እንዳለ ተጠራርገው ልክ እነሱ እንደወጡ እነሱ ገቡ ማለት ነው። የህወሓት ወታደሮች እንዳለ ገቡ ማለት ነው። ጁንታው ገቡ ወደዚህ ማለት ነው። ለምን እነዛ ቦታውን ለቀቁ ነው? መጀመሪያ መጡ፣ ለምን ወጡ? እኔ አሁን በመንግስት ደረጃ ለምን ይሄ ይሆን ለምን ሆነ ነው። አሁን እዛ ቅርሱ ነው እንግዲህ አሁን እስካሁን ያልነኩት ነገር ያየሁት ቅርሱን አልነኩም። ቅርሱ ደግሞ በእርግጠኝነት ነገ ተስፋ በሚቆርጡበት ሰዓት እዚህ ጋር መንግስትም ፈቅዶ መከላከያ ሄዶ ከእነሱ ጋር ተኩስ በሚጀምር ሰዓት ተስፋ ስለሚቆርጡ ያንንም እንደሚያወዱት በምን እርግጠኛ እንሆናለን ነው። ህዝቡስ አንዴ ያልቋልኝ ማለት ነው። እና በእነሱ ምክንያት እኔም ብዙ ፈተና አይቻለሁ። እኔ ብቻ ሳይሆን በጣም ብዙ፣ ከምንም በላይ ደግሞ መንገዱ አመጣጡ የእውነቴን ነው የምላችሁ። በቃ ያን ያህል አልተረጋጋውም አሁንም እንጂ ብዙ ነገር ልነግራችሁ እችላለሁ፣ ግን ከዚህ በላይ ብዙም ማውራት አልችልም። ግን የነበረው ነገር ብዙዎቻችሁ ስለምትጠይቁ ልንገራችሁ ነው። ግን እዛ ያሳለፍነውን ነገር እኔ በህይወቴ እንደዚህ አይነት ችግር አይቼም አላውቅም። ከዚህ ሁሉ ምን ነው ሰው ሀገሬ ላይ ብኖርስ ብዬ የማሰብኩበት ሰዓት አለ።
እነሱ ጋርም እንዳልሄድ ቪዛ የተቃጠለ፣ ለ2 ወራት ስልኬ ዝግ ነበረ። ኔትወርክ የለ፣ ምን የለ፣ ምን የለ፣ ያው መታፈን በሉት። ስለዚህ ከእሱ ጋር contact አረግም ከስፖንሰሬ ጋር፣ ይሄም ቀረልኝ። ይኸው አሁን በአንዳንድ ደጋግ ሰዎች ባህር ዳር ገባሁኝ ማለት ነው። አሁን እዚህ ኮኜ ራሱ ሰላም እየተሰማኝ አይደለም። እዛ ህዝብ አለ፣ በረሃብ የሚሞት ህዝብ አለ ማለት ነው። እና ብዙዎቻችሁ ዩቱበሮች አላችሁ፣ እየሰራችሁ ያላችሁ አላችሁ፣ ምሳሌ ልትሆኑ የሚገባችሁ ሰዎች አላችሁ። ግን ደሴ ውስጥና ወደዚህ አውቃለሁ። በእርግጥ ህይወታችሁን መስዋዕት አድርጋችሁ ላሊበላ ሄዳችሁ ለተቸገሩትና አሁን ለተራቡት ህዝብ ድረሱ እርዷቸው ማለት አልችልም። እዛ መግባት አይቻልም፣ መውጣት። እኛም በእግር ነው፣ መንገዱን የሚያውቅ ሰው ነው በዛ የመጣ ነው ማለት ነው እንጂ በጣም ከባድ ነው ያለው ነገር ከባድ። እዚህ ጋር ስትወጡ መሳሪያ ነው፣ እዛ ጋር የመሳሪያ ድምፅ ነው። በጣም ብዙ ስቃይ አለ። ከምንም ከምንም በላይ ደግሞ በቃ ረሃቡ፣ በቃ የሌላ ምንም አይደለም። ውሃ የለም፣ ውሃ የለም ብላችሁ ራሱ ታምኑኛላችሁ። ውሃ የወንዝ ውሃ ደስ የሚለው ክረምት ስለሆነ ከወንዝ ውሃ ነው ራሱ ያን ውሃ ራሱ ምነት እሱንም በስንት መከራ ነው ወደኛ የሚደርሰው ማለት ነው። እና ይሄ ሁሉ ነገር እየሆነ ለምንድን ነው በመንግስት ደረጃ ለምንድን ነው ይሄን ያክል ምንም መፍትሄ ያልተሰጠበት ነው? እኔ ግራ እየገባኝ ያለው ይሄ ነው። እዛ ያለው ህዝብ እስኪሞት ነው። አቅም የሌለው እኮ መግባት ያልቻለ ወደ ከተማ እኮ እዛ እራብ እየሞተ ነው ያለው። እና እንዴት ነው መንግስት ዝም ያለው? እኔ ምንም በማንም በማንም መፍረድ አልችልም፣ ግን በመንግስት ደረጃ ለምንድን ነው ምንም አይነት መፍትሄ ያልሰጠው እስካሁን ነው? ይሄን ነው በቃ። አሁን እኔ የነገርኳችሁ ትንሹን ነገር ነው። ቤት ሁሉ እያስለቀቁ እየገቡ ነው ያሉት። ቤት ራሱ ምሽጋቸው ቤት ውስጥ ነው። ባዶ ቤት የተባሉ ባዶ ቤት፣ እንደገና ቤት ውስጥ የሚኖሩ ሰዎች ሊኖሩ ይችላሉ። ትንንሽ ሰዎች ካሉ ደባል ሁሉ የሚገቡ አሉ። ከዛ እነዛ ደግሞ ስለሚፈሩ ይወጣሉ ማለት ነው። የሚበላ ነገር አሁን ላይ ነው የባሰባቸው። በጣም ደግሞ መጥፎ የሆኑት አሁን ነው በቃ። ለዛም ነው እኔም ደግሞ ወደዚህ የመጣሁት፣ ቤተሰቤን እርግፍ አድርጌ ትቼ የመጣሁት ለዛ ነው። ለምን ከአቅሜ በላይ ሆነ ችግሩ፣ አመመኝም፣ ሕክምና የለም ብያችኋለሁ። ምግብ እኔ እንጀራም ራሱ እኮ በጨው እንጀራ የማይገኝበት ጊዜ አለ። ያ ሁሉ ስቃይ እየተደረገ አሁን እዛ ላለው ህብረተሰብ መድረስ የምትችሉ ሰዎች ካላችሁ፣ በእርግጥ መድረስ የምትችላላችሁ ማለት አልችልም፣ ግን ቢያንስ እንኳ የሚመለከተው አካል መንግስት ማለት ነው ምን እስኪሆን ድረስ ነው የሚጠበቀው ነው። አሁን እኮ በሰላም እዛች ጋር ያልተነካው ቅርሱ ብቻ ነው። ከዛ ውጭ ያለው ነገር እኮ ላሊበላ እኮ አሁን ላይ ከእንደገና እኮ ፈርሳ ለመሰራት እኮ አመት ሁሉ ሊፈጅባት ይችላል። እንዳለ አውድመዋታል። ብዙ ነገር ነው ያረጓት ማለት ነው። ብዙ ነገር። አሁን የቀረው ቤተ ክርስቲያኑ ብቻ ነው። ወንድ ልጅ ሲፈትሹ አውቀው ነገር ሲፈልግ ክር ይሄ ይፈተሻል፣ ይሄ አይፈተሽም፣ ይሄንን እንደዚህ እያደረጉ አውቀው ይናገረናል አይናገረንም እያሉ የሚፈትሹ ሰዎች ናቸው። ለነገር ማለት ነው። የሞቱም ሰዎች አሉ። ለምን ወጣ በሚል እሱ ፈርቶ በሚሮጥ ሰዓት ለምን ትሮጣለህ እኛ እናስፈራለን ወይ ብሎ በገለው ሙሉ ቀን ሬሳው ተኝቶ እኮ ለሌሎቹም ትምህርት ይሁን እኛ የምናስፈራ ሰዎች አይደለንም። ስብሰባ ይሰበስባሉ። መንገድ ላይ እየሄዱ ነው ተሰብሰቡ ይላሉ። ግድ እዛ ጋር የማንፈልገውን ነገር እንድንሰማ ደብረ ጽዮን እንደዚህ ነው ያለን፣ እንደዚህ ነው ያለን ምናምን፣ ይሄ ነው ወሬያቸው በቃ። ስለዚህ አብይን ነው መጣል በቃ። ከመንግስት ጋር ያላቸው ችግር አለ፣ ግን ደግሞ ህብረተሰቡ ለምን ይጎዳል? ይሄ በፖለቲካ ምክንያት ለምን ህብረተሰቡ ረሃብ ይሞታል? ለምን እነዛ ደካማ የገጠር ሰዎች ስንት ነገር አርሰው ስንት ነገር ለፍተው የዘሩት እህል ለምን በጥይት እና ይሄ ምንድን ነው በከባድ መሳሪያ እየተለዋወጡ ለምን ያ ሁሉ ነገር ይደረጋል? ለምን ህዝቡ አሁን ህዝቡ ምንድን ነው የሚበላው ነው? ካሁን በኋላ ህዝቡ እዛ ያለው ህዝብ በጣም ተጎድቷለኝ፣ ረሃብ እየሞተ ነው ያለው። ግን አሁን እዛ ማን ነው ሊረዳቸው የሚችለው ነው? እነሱ እስካልወጡ ድረስ ማንም ሰው ሊረዳቸው አይችልም። በጣም ብዙ ያልወጣ ህዝብ አለ። እዚሁም በቃ እንሞታለን ያሉ፣ ምክንያቱም ያንን ሁሉ መንገድ መጓዝ ስለማይችሉ ማለት ነው። መንገዱ ደግሞ መንገዱ እኔ ስለ መንገዱ ሳስብ ራሱ በቃ እምባዬ ነው የሚመጣው። በጣም በጣም በቃ አሰቃቂ ብዙ ብዙ በረሃ በቃ እዚህ ጋር ገላ ይሄ እንዳለ አሁን ላይ እየተላጠ እንደውም ሌላ ቆዳ እየተካ ነው። በቃ ተቃጥዬ መጥፎ ነው። በቃ መንገዱ ራሱ ያንን ሁሉ ለመምጣት ስንት ፈተና እንደደረሰብን ማለት ነው። እና በቃ በጣም ነው የሚያስጠላው።
እግዚአብሔርን ነው የምላችሁ ያለውን ነገር እንግዲህ ኧረ በስመ አብ፣ ኧረ ብቻ እኔ ከዚህ በላይ ብዙ ስሜታዊ መሆንም እኔ ሰሞኑንም ሲከፋኝም ነበር፣ ሳለቅስም ነበር። አንድ የቤተሰቤ፣ ሁለተኛ ደግሞ በቤተሰብ ያሳስበኛል፣ እዛ ያሉትን ቤተሰቦች ያሳስቡኛል፣ የአካባቢው ሰውና ከዚህ በላይ ብዙ ነገር ማውራት አልችልም። ግን እዚያ ያለው ነገር ቢስተካከልና መንግስት ሀይ ቢለው በጣም ደስ ይለኛል። ህዝቡ ከማለቁ በፊት፣ ቅርሱ ደግሞ ከመውደሙ በፊት ማለት ነው። ቅርሱን ነገ ጧት እንደማያፈራርሱት አንድ ነገር ቢወረውሩበት የሚወድም ነገር ነው። እስከ ዛሬ እኮ ማንም አልነካቸውም። እዛ እንደፈለጉ ነው እየሆኑ ያሉት። ወጣቱንም እንደፈለጉ ነው ያለውንም እንደፈለጉ እያደረጉ ማንም ሰው አይነካቸውም። ስለዚህ ያለምንም ምክንያት ቅርሱንም ግን ነገ መንግስት ጣልቃ ከገባ ያንን ቅርስስ እንዴት ነው የምናተርፈው? ነው ይሄ ነው በቃ። ህዝቡስ አንዴ ተፈርዶበታልኝ። ይሄ ወደ በቃ ወደዛ ወደ ራያ፣ ወደ አላማጣ፣ ወደ ሰቆጣ፣ ወደ ብልባላ፣ ወደ አይነ ቡግና እነዚህ ሁሉ እነሱ ገብተውባቸዋል። አሁን ዋናው መቀመጫቸው ላስታ ላሊበላ ውስጥ ነው ያሉት። ራሱ ካምፕ አለ፣ እዛ ነው ያሉት ማለት ነው። አዛዦቹ፣ ፈላጮች፣ ሁሉ ነገር እነሱ ናቸው። መውጣት አይቻልም። እና ይሄ ሁሉ ነገር እየሆነ ተገዝቶ እንኳን የሚበላ ነገር የለም። በቃ ከምንም በላይ አሁን ችግሩ ምግብ ምንም አይነት እንትን አይሰጥም፣ ጊዜ አይሰጥም። ራሱ ውሃ የለም፣ መብራት የለ። እና ይሄ ነገር ብታስቡበት በጣም ደስ ይለኛል። Share ብታረጉት በጣም ደስ ይለኛል። ወደሚመለከተው አካል ቢደርስ እውነት መንግስት በዚህ ደረጃ ራሱ ዝም ባይል ደስ ይለኛል። ነገ ዛሬ፣ ነገ ዛሬ እዛ ላሊበላ ሆነን አንዳንድ ጊዜ information እንሰማለን በሬዲዮ፣ እዚህ ጋሸና ደረሱ እንዲደረሱ ምናምን ይባላል። ግን ውሸት ነው። እኛ ስንመጣ ያገኘናቸው እዚህ ገረገራ ውስጥ ነው። ገረገራ ማለት ከዚህ ከባህር ዳር ያን ያህል ርቀት ላይ ርቀት እንዴት ነው? ሩቅ አይደለም፣ ቅርብ ነው። ጭራሽ ወደዛ ራሱ አልደረሱም ማለት ነው። እና መንግስት ምን እስኪሆን ነው ዝም ያለው? እኔም በመንግስት ደረጃ ነው እንዴት ነው ዝም ያለው? በፊት ደግሞ እነሱ ከመግባታቸው የነበሩትን መከላከያ ለምን አስወጣቸው ነው? እነሱ ሊገቡ ትንሽ ጊዜ ሲቀራቸው ነው መከላከያ ላሊበላን ሙሉ ለሙሉ የያዛትን እንዳለ ጥረግርግ ብለው ይወጡ። ለምን እንደዛ ሆነ ነው? እና እዛ የነበረው ነገር በአጠቃላይ በጣም ያስጠላልኝ። እኔ ኖሬበት አይቼዋለሁ፣ አሳልፌዋለሁ፣ ችግሩንም ሁሉንም ነገር ማለት ነው። ስለዚህ አብዛኛዎቻችሁ social media ላይ እያያችሁት ነው ያለው ነገር፣ እየተፈጠረ ያለው ነገር፣ ያ ሁሉ ነገር እውነት ነው፣ ውሸት አይደለም ጭራሽ። ይሄ ዘረፋም አይዘርፉም ምናምን የሚባል ነገር አለ፣ ውሸት ነው። ይሄ በትክክል ነው የሚያደርጉት። መጉዳትም ካለባቸው ይጎዳሉ። ደስ ያላቸው ሰው ካለ ሊያሳልፉ ይችላሉ፣ እንደ እድል ነው። ካልሆነ እዛውም ሊጎዷችሁ ይችላሉ። ይሄ ነው በቃ የተፈጠረው ነገር ማለት ነው። እኔ ያየሁትም በአይኔ ይሄ ነው። አይቼ የማላውቀውን የመሳሪያ አይነትም አይቻለሁ። በጣም ምኝታ የለም፣ ምግብ የለም። ይሄ ነው ትልቁ ነገር። ምኝታ ከሌለ ሰው አንዳንድ ጊዜ ከተኛን እኮ ረሃቡም ይረሳልኝ። ግን እንዳንተኛ እንኳ ራሱ ቀን አለ፣ ተኩስ ራሱ ተኩስ በተኩስ ነው ሁል ጊዜ ማለት ነው። እና እስከ ዛሬ እንግዲህ 2 ወር እኮ እያለፋቸው ነው። ለምንድን ነው መንግስት ምንም ያላለው ነው? በቃ እኔ ግርም እያለኝ ያለው ይሄ ነው። ምን እስኪሆን ነው መንግስት ዝም ብሎ እየጠበቀ ያለው? እና ባካችሁ ከእኔ የተሻላችሁ ሰዎች እንዳላችሁ አውቃለሁ። እስኪ share እያረጋችሁ አሁን ላይ እየተጮኸ ያለው እየተረዱ ያሉት የተፈናቀሉ ብዙ ሰዎች እንዳሉ አውቃለሁ። ግን ደግሞ እዛ ከተማ ውስጥና አካባቢው ያሉ የገጠር ሰዎች በረሃብ እየሞቱ ነው ያሉት፣ እያለቁ ነው ያሉት። መንገዱን መምጣት የማይችሉ ማን ነው አንድ ቀን በእግሩ ተጉዞ እዚህ ገረገራ ድረስ ገብቶ ከዛ በመኪና ወደ ባህር ዳር የሚመጣው ማን ነው? ማንም የሚያደርገው ነገር አይደለም። እኔ እንዴት ሆኜ እንደመጣው እኔ ነኝ የማውቀው። ስንት ባህር ትልልቅ ወንዝ አሻግር አቆራርጠን ስንት ነገር ደርሶብን ስንት ነገር ስቃይ አለ በጣም። እና ያን ያህል ከዚህ በላይ ብዙ ማውራት አልችልም። ብዙ አውሪ ካላችሁ በጣም ብዙ መጥፎ ነገሮችም አሉ። ያንን ሁሉ ነገር ደግሞ ማውራት አልፈልግም። ለራሴም ለቤተሰብ እጨንቃለሁ። ግን በቀላሉ ግን ያለው ነገር ቢኖር ይሄ ነው። እና share እያረጋችሁ እስኪ ድምፅ ሁኑ ለላሊበላ። ላሊበላን አንዳንድ ጊዜ መንግስት ላሊበላን የሚያውቀው ለቅርሷ ብቻ ሲል ይመስለኛል። ከተማዋ በጣም ነው አሁን ላይ የወደመችው። ቅርሱ ራሱ ነገ ምን እንደሚሆን አይታወቅም ማለት ነው። እና ያለሁበት ሁኔታ እኔ በበኩሌ ያለሁበት ሁኔታ በጣም ያስጠላል። እውነቱን ለመናገር ወይ ውጭ ሄጄ ስራዬን አልሰራው ወይ ደግሞ ከቤተሰቤ ጋር ሆኜ ችግሩ እንዳልጋፈጥ እዛ አልችልም። ለ2 ወራት ተቸግሬ ብዙ ነገር ደርሶብኝ ነው የመጣሁት እዚህ። አመጣጤም በጣም በሚያሳዝን ሁኔታ ነው ማለት ነው። ግን ቢያንስ እንኳ እዛ ላሉ ሰዎች እኔስ አሁን እዚህ መብራት ያለበትም ገባሁኝ ከእናንተ ጋርም ተገናኘሁኝ ማለት ግን ዛሬ ራሱ እንዴት ነው ያን ያህል ወሬው እንዴት እንዳወራሁትም አላውቅም። በጣም ሰላም እየተሰማኝ አልነበረም። በቃ ጥሩ ሁኔታ ላይ አልነበርኩም። ሲጀምር አልተረጋጋውም ነበረ። ግን social media አንዳንድ ጊዜ ይጠቅማል አይጠቅምም የሚባል ነገር አለ። ለእኔ ጠቅሞኛል። ብዙ ወዳጆችን አፍርቼበታለሁ። እስካሁን ከጎኔ ያላችሁ አላችሁ። እንዴት ነው በቃ በምንም ነገር በምንም እናግዝሽ እያላችሁ እየደወላችሁ የምታጽናኑኝ በዚህ አጋጣሚ ላመሰግናችሁ እችላለሁ። የእውነት ሰዎች ናችሁ። ከልባችሁ ሰው ናችሁ። በቃ ከልባችሁ ማለት ነው። ያለሁበትን ሁኔታ በማሰብ ብዙ ነገሮች ብዙ ነገር እያደረጋችሁልኝ ያላችሁ፣ ግን እግዚአብሔር አምላክ እሱ እኔ መክፈል አልችልም፣ ግን እግዚአብሔር አምላክ እሱ ከፍሎ የማይጨርስ ንጉስ ነው እና እሱ እግዚአብሔር አምላክ ለእናንተ ይክፈላችሁ፣ ባላችሁ ቢጠብቃችሁ ማለት ፈልጋለሁ። የምታጽናኑኝ፣ አይዞሽ የምትሉኝ እየደወላችሁ እና ፌስቡክ እናንተን የመሳሰለ ሰዎች ስላስተዋወቀኝ በጣም ደስተኛ ነኝ። Social media ንም የወደድኩት በዚህ ነው እንጂ በምን እኔ አሁን አብዛኛውን ያወቃችሁኝ ገጠር ውስጥ ሄጄ የገጠር ማንነቴን እና አስተዳደጌን ስላሳየው ያቺ natural የሆነችዋን ነገር ወስዳችሁ እቺ እኔ በቃ ያንን ነገር ስላያችሁ ነው የወደዳችሁኝ፣ ማንነቴን ነው የወደዳችሁት እንጂ ሌላ ምንም መልካም ነገር ምን አድርጌ። እና አብዛኛዎቻችሁ ደግሞ ለሚካኤል ጥሩ ነገር እናድርግ ብዬ ስለ ሚካኤል የሰራው ቪዲዮ በዛ በዛ ነው የምታውቁኝ ማለት ነው። እና እኔ እግዚአብሔር ምስክሬ በአሁኑ ሰዓት ደግሞ ከጎኔ ቆማችሁ ብዙ ነገሮች እያረጋችሁልኝ ብዙ እያጽናናችሁኝ ነው ያላችሁት። ግን ከምንም በላይ ከምንም በላይ አሁን የምፈልገው ነገር ቢኖር በቃ ቤተሰቦችም ያሳስቡኛል፣ የአካባቢ ስም ያሳስበኛል። እኔ እዛ ሆኜ አይቼዋለሁ ችግሩን ማለት ነው። ረሃብ ምን ያክል እኔ ለደቂቃ ራሱ ረሃብ እኔ እንጃ አንድ ሰዓት ሙሉ መቆየት ራሱ አልችልም። ከምንም በላይ ይሄ ነገር አይቼዋለሁ። በጣም ነው በቃ እንትን የሚለው እና እዛ ያሉ አሁን ምንም አይነት የሚቀምሱት የሚበሉት ራሱ የሌላቸው አለ። እግዚአብሔርን ነው የምላችሁ። ምንም እስከ ዛሬ እንግዲህ ኑሩ ይሙት ሁሉ አላውቅም። በምንም ላገኛቸውም አልችልም ማለት ነው። እና ይህን ሁሉ ነገር እንደዚህ እየተፈደለ ግን መንግስት ለምንድን ነው ዝም ያለው ነው? በቃ ይሄ ነው ምንም እየከነከነኝ ያለው ነገር ይሄ ነው። ለ2 ወራት ታገስን፣ ምንም ነገር የለም። አሁን ላይ ደግሞ እኔ ሲጠናብኝ ወጣሁኝ። እግሬንም እየጎተትኩም ሆነ እግሬ ውስጥ እግሬ ማለት ነው ይሄ ጣቴ እንዳለ ተላልጦ ነበረ አመጣጤ ማለት ነው። ያን ሁሉ ነገር አድርጌ ወደ ባህር ዳር ገባው። ግን እዛ የቀሩት አሁን ምንድን ነው የሚሆኑት ነው በቃ እኔ ሌላ ምንም እያሳሰበኝ ነገር አይደለም። እዛ የቀሩት ምንድን ነው የሚሆኑት? ምን እየሆኑ ነው ያሉት? ምን እየበሉ ምንስ እየሆኑ? አሁን ላይ የሰማሁት ደግሞ ከስንት ቀን በፊት ተደውሎልኝ ነበረ። ገጠሩ ማለት ነው የቤተሰቦችን አካባቢ ገጠሩን ራሱ እንዳለ እንደያዙት ሆስፒታል ነበር እዛ አካባቢ ጤና ጣቢያ እንዳለ ሄደው ሙጥጥ አድርገው እንዳመጡት ነው የሰማሁት ማለት ነው። እና እኔ በቃ ለሚመለከተው አካል ለየትኛው እንደሆነ ባላቅም ግን እንደው share አድርጉ በእግዚአብሔር። ለዛ ደግሞ ለዛ አካባቢ ሰው ደግሞ ድምፅ ሁኑ። የእውነቴን ነው የምላችሁ። ሌላው በዚህ አጋጣሚ ማመስገን የምፈልገው social media ላይ ያየሁት ነገር ውጭ ሀገር የምትኖሩ ሰዎች በስማም የእውነት ግን ኢትዮጵያዊ ስንባል በቃ እኔ እግዚአብሔርን ትልቅ ነገር ነው። በጣም ደስ ይላልኝ። እናንተ ዘር ሃይማኖት የማይገድባችሁ ሰዎች ናችሁ። ብዙ ለተፈናቀሉ ሰዎች እያላችሁ የምትረዱ ሰዎች አላችሁ። እኔ ለእናንተ ምንም አይነት ቃላት የለኝም። እግዚአብሔር አምላክ ብቻ ይጠብቃችሁ ነው ማለት የምፈልገው። ለምን በዚህ ሰዓት እንኳ ገንዘባችሁን እያዋጣችሁ እየላካችሁ social media ላይ እያየው ነው ያለሁት ማለት ነው። ይህን ማን የትኛውም ዜጋ አያደርግም። ግን እናንተ ውጭ ሀገር የምትኖሩ ሰዎች ልትኮሩ ይገባችኋል። የእውነት ሰው ናችሁ። የየትኛውም ብሔር ብሔረሰብ ሁኑ ምንም ሰው ናችሁ። በዚህ ሰዓት ላይ ህዝባችሁን ከችግር እያወጣችሁ ነው ያላችሁት። ወደ ደሴ፣ ወደ ተለያዩ ቦታዎች እናንተ በምትልኩት ገንዘብ እህሎች እየተገዙ ዱቄት እየተገዛ እየታደለ ነው። ይሄ ሁሉ በእናንተ ነው እና እኔ ውጭ ላላችሁ ሰዎች ጭራሽ ቃላት የለኝም ለእናንተ በአጠቃላይ በቃ አረብ ሀገርም ሁኑ የትም አውሮፓ Europe ም የትም ቦታ በቃ ከኢትዮጵያ ውስጥ ያለንማ እንዴ ችግሩን እናውቀዋለን። ግን ከዛ ውጭ ያላችሁ ለህዝቦቻችሁ ተጨንቃችሁ ብዙ መስዋዕትነት ብዙ ገንዘባችሁን እያወጣችሁ ያላችሁ ሰዎች አላችሁ። እኔ ለእናንተ ምንም ቃላት የለኝም፣ መናገር ሁሉ አልችልም። በቃ እግዚአብሔር እሱ ብቻ ባላችሁበት ይጠብቃችሁ ነው ማለት የምፈልገው እና ይህንን ቪዲዮ share ብታደርጉት በጣም ደስ ይለኛል። ወደሚመለከተው አካል ለዛ አካባቢ ወደ ራያ፣ ወደ አላማጣ፣ ወደ ብልባላ፣ ወደ ሰቆጣ፣ ወደ ላሊበላ እዛ አካባቢ ዋና መቀመጫቸው ነው። አሁን ያሉት በሙሉ፣ አሁን ያሉት ግን ትክክለኛ ላሊበላ ውስጥ ነው። እዛ ያሉት እዛ ስለሆኑ መንግስት እስከምን እስከሚሆን ነው ዝም እየጠበቀ ያለው የሚለው ነገር በጣም አሳሳቢ ሁኔታ ላይ ነው። እስካሁንም እነሱ ናቸው ያሉት። አሁንም በስተዋል። እንደውም እኔ ግራ ነው ግብት ያለኝ ነገር ቢኖር ይሄ ነው በቃ። እና ከዚህ በላይ ብዙ ማለት አልፈልግም። ለጠየቃችሁ ልጆች ይሄ መልስ ይሆናችሁ ብዬ ነው የገባሁት እንጂ ያን ያክል ራሱ ማውራት ብፈልግ ከዚህ በላይ ብዙ ስቃይ አለ፣ ብዙ ያየሁት መጥፎ ነገር አለ እና ብዙ የሞተም አለ። የሞተ ሰውም የለም አለለም፣ ሊኖር ይችላልኝ አለ። የአንድ ሁለት ሰውም አውቃለሁ የሞተ ሰው። ግን ይሄ ሁሉ ነገር እንደዚህ የሆነ ለምንድን ነው መንግስት በቃ ለምን እኔ ለመንግስት ነው በቃ ይሄን ነገር ማድረግ የምፈልገው። እና share እያረጋችሁት እስኪ እንደው share አድርጉ ለሁሉም ቦታ እንዲደርስ እና ደግሞ የሚመለከተው አካል በቃ ይሄ ነገር እንዲረጋጋ ህዝቡ ራብ ከማለቁ በፊት ከመሞቱ በፊት። እና ብዙዎቻችሁ እየጠየቃችሁኝ ስለሆነ ነው የገባሁት እንጂ እኔ ዛሬ ሳልዘጋጅ ዝም ብዬ ነው ድንገት የገባሁት። በቃ ብዙዎቻችሁ text ም ስትጽፉልኝ ደግሞ መልስ አልሰጣችሁም። በጣም ይቅርታ አድርጉልኝ። መልስ እዚህ ጋር በ data ነው በምንድን ነው በቃ ለሁላችሁም መልስ መልሼ ስለማልዘልቀው ቪዲዮ ለመስራት ተገደድኩት ለዛ ነው ማለት ነው። እና ሁላችሁም ጓደኞቼ ፌስቡክ እናንተን አስተዋውቆኛል። በጣም ደስ ብሎኛል። ብዙ የተባረካችሁ የምታስቡልኝ የምትጨነቁልኝ ሰዎች እንዳላችሁ አሳይቶኛል። እግዚአብሔር አምላክ እንግዲህ ምን ማለት እንዳለብኝ አላውቅም። በጣም ነው የማመሰግናችሁ፣ እወዳችኋለሁ። እግዚአብሔር አምላክ ሀገራችንን ይጠብቅ፣ የተሻለ ጊዜ ያምጣልን፣ የተፈናቀለውም ወደየቤቱ ሄዶ እንዲኖር። ምክንያቱም ተፈናቃዩ እኮ አሁን ቤቱን እየጣለ እየመጣ እኮ እነሱ እየኖሩበት ነው ያሉት ማለት ነው። ይሄ ሁሉ ነገር ነው ያለ ነው ማለት ነው። እና በአጠቃላይ ከዚህ በላይ ብዙ ባልልም ይሄ ነው ያለው ነገር ለዛሬ። እና በቃ በጠየቃችሁ መሰረት ብቻ ገብቼ ልንገራችሁ በሚል ነው እንጂ ምን ሳልዘጋጅ ነው የገባሁት ራሱ ማለት ነው። እና ውድ ጓደኞቼ ስለጠየቃችሁኝ ስለተጨነቃችሁልኝ በጣም አመሰግናለሁ። እግዚአብሔር አምላክ ባላችሁበት ይጠብቃችሁ ማለት ፈልጋለሁ። ሰላም እደሩልኝ። ደህና እደሩ።